አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ጀነራል ተፈራ ማሞ በመንግስት እጅ የሚገኘውን የአሰግድን ጦር እየመሩ መታየታቸው አነጋጋሪ ሆኗል። ከአዲስ አበባ ወጥተው በሸዋ ቀጠና የሚንቀሳቀሱ የፋኖ ታጣቂዎችን የተቀላቀሉት ጀነራል ተፈራ ማሞ በመንግስት እጅ የሚገኘውን የአሰግድ መኮንንን ጦር እየመሩ ብቅ ብሏል። ወዲህ ደግሞ እንግሊዝ በአማራና ኦሮሚያ ክልል ጦርነት ሰላማዊ ሰዎች የሚገደሉበትን ሁኔታ አውግዛ ያወጣችው መግለጫም አለ፣ እንመለከተዋለን። ከመቀሌ አሁንም የሚሰሙ መረጃዎች አነጋጋሪ ሆነዋል። ደብረጽዮን ገብረ ሚካኤልን እነ ጌታቸው ረዳን ቡድን ተኩላዎች ሲሉ መግለጻቸው አወዛጋቢ ሆኗል። ጌታቸው ረዳ በበኩላቸው አታስቡ፣ ወደ ጦርነት አንገባም ሲሉ ስጋት ውስጥ ለወደቀው ለትግራይ ሕዝብ ንግግር አድርጓል። በህወሓት ቤት ባለው ክፍፍል ምክንያትም TDF ተብሎ የሚጠራው የትግራይ የጸጥታ ኃይል ለሁለት መሰንጠቁን የሚገልጹ መረጃዎች አሁንም እየወጡ ነው። እንመለስበታለን። መከላከያ ሰራዊት ዳግም ወደ ከተማዋ ገብቷል። ይሁንና ግን በአካባቢው የብሔር ግጭት ሊቀሰቀስ ይችላል የሚል ስጋት ተፈጥሯል። ኮንሶ ላይ የተፈጠረው ውጥረት በከፍተኛ የብሔር ግጭት ስጋትን ደቅኗል ተብሏል። የጉማይዴ ልዩ ወረዳ አስመላሽ ናቸው የተባሉት የራስን በራስ የማስተዳደር ጥያቄ የሚያነሱ ኃይሎች ሰገን ወረዳን ከ4 ቀን መቆጣጠር በኋላ ለቀው ወጥተዋል። እነዚህንና ሌሎች መረጃዎችን የጥንቅራችን አካል አድርገናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሩ እናምራ። መከላከያ ሰራዊት ዳግም ከተማዋን ተቆጣጠረ። ይሁንና ግን በአካባቢው የብሔር ግጭት ሊቀሰቀስ ይችላል የሚል ስጋት ተፈጥሯል። የደቡብ ኢትዮጵያ ክልል ኮንሶ ዞን ሰገን ዙሪያ ወረዳ ከሰሞኑ የታጠቁ ኃይሎች በመንግስት ኃይሎችና ተቋማት ላይ የተፈጸመው ጥቃት የእርስ በርስ ግጭትን እንዳይቀሰቅስ ስጋትን ፈጥሯል። የጉማይዴ ልዩ ወረዳ አስመላሽ ናቸው የተባሉት የራስን በራስ የማስተዳደር ጥያቄ ያነሱ ኃይሎች ሰገን ወረዳን ከ4 ቀናት መቆጣጠር በኋላ ለቀው ወጥተዋል። ከተማዋን የተቆጣጠሩት ታጣቂዎች የመንግስት ተቋማትና ፖሊሶች ላይ ያነጣጠረ ጥቃት መፈጸማቸውን ነው ክልሉ በዛሬው ዕለት ባወጣው መግለጫ ያመላከተው። ፖሊሶችን ጨምሮ 13 ሰዎች መገደላቸውን የገለጸው ክልሉ ጽንፈኛ ሲል የጠራቸው የታጠቁ ኃይሎች የመንግስትን አስተዳደር ለማፍረስ እየተንቀሳቀሱ ነው ብሏል። ክልሉ በመግለጫው በከተማዋ ጥቃት የፈጸሙትን አካላት የጉማይዴ ልዩ ወረዳ አስመልሳለሁ በሚል የሚንቀሳቀሰው ይኸው የተደራጀ ጽንፈኛ ኃይል ሲል ነው የገለጻቸው። በክልሉ መንግስት ጽንፈኛ ተብሎ የተፈረጀው ኃይል መንግስት የሰጠውን ህገ መንግስታዊ ምላሽ አልቀበልም በማለት በኮንሶ ዞን መዋቅር ለማፍረስ ጥቃት ከፍቷል ብሏል። አሁን በኮንሶ ዞን የተደራጀው አካባቢ ከዚህ ቀደም በአካባቢው የሚኖሩ የተለያዩ ብሔር ተወላጆች የተስማሙበት ሰገን ዞን ፈርሶ ነው። ይህ በጽንፈኝነት የተፈረጁት ኃይሎች ለዓመታት የራስን በራስ የማስተዳደር ጥያቄ የሚያነሱ የአማራ ብሔር ተወላጅ ጉማይዴዎች ናቸው ተብሏል። የጉማይዴ ልዩ ወረዳ ጥያቄ የሚያነሱት የአካባቢው የአማራ፣ ኦሮሞና ሌሎች ብሔር ተወላጆች ናቸው። ራስን በራስ የማስተዳደር ጥያቄ ያነሱት በአካባቢው የሚገኙ እነዚህ ተወላጆች በማንነታቸው ምክንያት በተለይ ከ2008 ወዲህ በየዓመቱ ጥቃት ሲፈጸምባቸው ነበር። የኢትዮጵያ ሰብአዊ መብቶች ኮሚሽን ስለ ጉዳዩ በተደጋጋሚ ያወጣቸው የምርመራ ሪፖርቶች እንደሚያመላክቱት ከሆነ ባለፉት ዓመታት በርካቶች ሲገደሉ ቤትና ንብረታቸው ወድሞ በተደጋጋሚ ለመፈናቀልም ተዳርገዋል። አሁን ላይ ራስን በራስ የማስተዳደር ጥያቄን እያነሳ የሚገኘው የአካባቢው ማህበረሰብ የጉማይዴ ልዩ ወረዳ ጥያቄ አቅርበው ምላሽ አልተሰጣቸው። ምንም እንኳን ከገለልተኛ ወገን ወይም በመብት ተቋማት ምርመራ ባይረጋገጥም ከሰሞኑ ጥቃት የፈጸሙት የጉማይዴ ልዩ ወረዳ ጥያቄ ያነሱ ወገኖች ራሳቸውን በማደራጀት ነው ተብሏል። ይህንኑ ተከትሎ በማህበራዊ ሚዲያዎች እጅግ አደገኛ የጥቃት ዘመቻዎች የተከፈቱ ሲሆን የዘመቻው ሰለባ የሆኑ ወገኖች ስጋት ላይ መውደቃቸው እየተገለጸ ነው። በማህበራዊ ሚዲያዎች ከተከፈቱት የጥቃት ዘመቻዎች መካከል ብዙዎቹ ስጋትን የሚፈጥሩ ሆነዋል። የክልሉ ጸጥታ ኃይል ግን ከፌዴራል ፖሊስና መከላከያ ሰራዊት ጋር በመቀናጀት አካባቢውን የማረጋጋትና የህግ የበላይነትን የማስፈን ስራ በመስራት ላይ መሆኑን ነው የገለጸው። ጀነራል ተፈራ ማሞ በሸዋ የፋኖ ኃይሎችን ውጊያ ሲመሩ መታየታቸው ተሰማ። ጀነራል ተፈራ ማሞ በመንግስት እጅ የሚገኘውን የአሰግድን ጦር እየመሩ ተከስተዋል። ከአዲስ አበባ ወጥተው በሸዋ ቀጠና የሚንቀሳቀሱ ታጣቂዎችን የተቀላቀሉት ጀነራል ተፈራ በመንግስት እጅ የሚገኘውን የአሰግድን ጦር ሲመሩ ብቅ ብለዋል። ወዲህ ደግሞ እንግሊዝ በአማራና ኦሮሚያ ክልል ጦርነት ሰላማዊ ሰዎች የሚገደሉበትን ሁኔታ በጽኑ አውግዛለች። ጀነራል ተፈራ የአማራ ፋኖ የተባለውን የፋኖ አደረጃጀት ከሚመራው አሰግድ መኮንን ተተኪ ጋር ለመጀመሪያ ጊዜ ታይተዋል። ጀነራሉ የታዩት አሰግድ ለመንግስት እጅ ከሰጠ በኋላ አደረጃጀቱን በበላይነት እንዲመራ ከተመረጠው ኢንጂነር ደሳለኝ ሲያስብ ሸዋ ጋር ነው። በአቶ አሰግድ ምትክ ኢንጂነር ደሳለኝ ሲያስብ ሸዋ የአማራ ፋኖ ሸዋ ጠቅላይ አዛዥ ሆኖ እያገለገለ መሆኑን በማህበራዊ ሚዲያዎች ላይ ሲዘዋወር ነበር። ጀነራሉ በአሰግድ ሲመራ የነበረውን የፋኖ አደረጃጀት ከሚመሩ አዛዦች ጋር በቀጥታ መገናኘታቸው በቀጠናው በሚካሄደው ውጊያ ላይ ለውጥ ያመጣል የሚሉ መላምቶች እንዲሰነዘሩ በር ከፍቷል። በአንድ በኩል ጀነራሉ መሪው በመንግስት እጅ የገባበትን የፋኖ አደረጃጀት የሚመሩ ከሆነ ጠንካራ ኃይል ያደርጉታል የሚል ሲሆን፣ በሌላ በኩል ደግሞ ጀነራሉ የመሪነት ሚና ካላቸው መንግስት በአካባቢው የተጠናከረ ጥቃት ሊከፍታል የሚል ትንተና እየተሰጠ ነው። ይህ በእንዲህ እንዳለ የእንግሊዝ መንግስት በአማራና ኦሮሚያ ክልል ጦርነት ሰላማዊ ሰዎች የሚገደሉበትን ሁኔታ አውግዞ መግለጫ አውጥቷል። ብሪታንያ በአማራና ኦሮሚያ ክልሎች የቀጠሉት ግጭቶች በሲቪሎች ላይ ያስከተሉት ከባድ ተጽዕኖ አሳስቦኛል ብላለች። ብሪታንያ ይህን ስጋቷን የገለጠችው የዓለም አቀፍ ልማት ሚኒስቴሯ አኒሌሲ ዶድስ ከሰሞኑን በአዲስ አበባ ጉብኝት ባደረጉበት ወቅት ሀገራቸው ለኢትዮጵያ ሰላምና ጸጥታ በምትሰጠው ድጋፍ ዙሪያ ከውጭ ጉዳይ ሚኒስቴር ታዬ አጽቀሥላሴ ጋር በተወያዩበት ወቅት ነው። ሚኒስቴሯ ሁሉም የግጭቶች ተሳታፊ ወገኖች ግጭቶችን እንዲያበርዱና በሰላማዊና አካታች ንግግር ግጭቶች እንዲፈቱም ተማጽነዋል። ሚኒስትሯ በሶማሊያ፣ ሱዳንና ደቡብ ሱዳን ሰላምና ጸጥታ ጉዳዮች ዙሪያ ከአፍሪካ ህብረት ባለስልጣናትም ጋር ስለመወያየታቸው መረጃዎች አመላክተዋል። ኦነግ ሸኔ ከአልሸባብ ጋር በመተባበር የቀረበበትን ክስ አስመልክቶ ምላሽ ሰጥቷል። ክሱንም ወደ መንግስት አዙሮታል። ከአልሸባብ ጋር ግንኙነት አለው የተባለው መንግስት ኦነግ ሸኔ የሚለው የኦሮሞ ነጻነት ሰራዊት ከሶማሊያው አልሸባብ ጋር ግንኙነት ያለው ራሱ የጠቅላይ ሚኒስትር አብይ አህመድ መንግስት ነው በማለት መክሰሱ አወዛጋቢ ሆኗል። መንግስት ሸኔ ብሎ በአሸባሪነት የፈረጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ጽንፈኛ ኃይል ከአልሸባብ ጋር ግንኙነት አለው በሚል የቀረበበትን ውንጀላ አጣጥሎት ቡድኑ በጉዳዩ ላይ ባወጣው መግለጫ በኢትዮጵያና በኬንያ ደህንነት መስሪያ ቤቶች የቀረበበትን ክስ የኢትዮጵያ መንግስት ራሱ አቀናብሮ የፈጸመውና በእኛ ላይ ያላከከው ሴራ ነው በማለት ነው ያጣጣለው። ቡድኑ ሁለት ደቡብ ኮሪያውያን ዜጎችን ከሰሜን ኬንያ አፍኖ ለአልሸባብ አሳልፎ ሰጥቷል በማለት የኢትዮጵያና ኬንያ የደህንነት ተቋማት ያቀረቡበትን ውንጀላም ውድቅ ሲያደርግ ታይቷል። ቡድኑ በመግለጫው የአልሸባብን አቅም ለማጎልበትና ቱርክ መራሹ የኢትዮጵያና ሶማሊያ በባህር በር ውዝግባቸው ዙሪያ ከሚያደርጉት ንግግር በፊት የኢትዮጵያ መንግስት ለሶማሊያ መልእክት ለማስተላለፍ ሲል ራሱ ለአልሸባብ አሳልፎ ሰጥቷቸው ሊሆን ይችላል በሚልም በመግለጫው አካቷል። ቡድኑ በሁለቱ ሀገራት የቀረበበትን ክስ ውድቅ አድርጎ ወደ ኢትዮጵያ መንግስት ቢያዞርም በኮሪያውያኑ አፈና ዙሪያ የገለልተኛ ምርመራ ውጤት መጠበቅ ያስፈልጋል ሲልም ገልጿል። አልሸባብ ሙስሊሞች በብዛት የሚኖሩባቸውን የኦሮሚያ ክልል ግዛቶች የሶማሊያ ግዛት አድርጎ የሚቆጥር ሆኖ ሳለ ግንኙነት አለው መባሉንም አጣጥሎታል። አክሎም የትኛውም የኦሮሞ የፖለቲካ ኃይል ከአልሸባብ ጋር ግንኙነት ሊመሰርት አይችልም በማለት ቡድኑ አቋሙን ይፋ አድርጓል። የኢትዮጵያና የኬንያ ደህንነት መስሪያ ቤቶች ከሰሞኑ በአዲስ አበባ ባደረጉት የጋራ ስብሰባ ሸኔ ከአልሸባብ ጋር ቀጥታ ግንኙነት እንዳለው ይፋ አድርገዋል። በቅርቡም ሰሜናዊ ኬንያ ውስጥ ሁለት የኮሪያ ዜጎችን በማገት ለአልሸባብ አሳልፎ እንደሰጠ የኢትዮጵያና የኬንያ የመረጃና ደህንነት ሹሞች ባካሄዱት ስብሰባ ላይም ተጠቁሟል። የደህንነት ተቋማቱ ድንበር አካባቢና ኬንያ ውስጥ በሚንቀሳቀሰው ታጣቂ ቡድን ላይ ጀምረነዋል ላሉት ዘመቻ የጋራ አቅጣጫም አስቀምጠዋል። ቡድኑ በጋራ ድንበሩንና በሰሜናዊ ኬንያ ግዛት ውስጥ የሚፈጽማቸውን ጥቃቶች ለመግታት በሚቻልበት ሁኔታ ዙሪያም መክሯል። በመርሳቢት ግዛት በተለይ በኬንያው ሞያሌ አካባቢ በኢትዮጵያ የሚነሱ ታጣቂዎች በሲቪሎችና በጸጥታ አካላት ላይ ጥቃት እንደሚፈጽሙ የኬንያ ዜና ምንጮች ሲዘግቡ ከርመዋል። በመጨረሻ ጌታቸው ረዳ አታስቡ ወደ ጦርነት አንገባም ሲሉ ተናገሩ። መቀለ ትንሹ ስቴዲየም በተከናወነው ይፋዊ የአሸንዳ ስርዓት ተገኝተው የእንኳን አደረሳችሁ መልእክት ያስተላለፉት ጌታቸው የተፈጠረው የሀሳብ ልዩነት ወደ ጦርነትና ግጭት አይሸጋገርም በማለት ታዳሚውን አረጋግተውታል። በቀጥታ የቴሌቪዥን ስርጭት የራሳቸውን ቡድን ፍላጎት ሲያስተላልፉ ያሉት ደብረ ጽዮን በበኩላቸው የነጌታቸውን አንጃ ተኩላዎች ሲሉ ሰይመዋቸዋል። ከዚህ በተጨማሪም የትግራይን ችግር የምንፈታው እኛ ነንና ደግፉን ሲሉ ደብረ ጽዮን ተደምጠዋል። ከሰሞኑ በተካሄደው ጠቅላላ ጉባኤ የፓርቲው ሊቀመንበር ሆነው የተመረጡት ደብረ ጽዮን በትግራይ ቲቪ ቀጥታ ስርጭት ለትግራይ የምንበጀው እኛ ነን በማለት ድጋፍ ሲያሰባስቡ ነው ያሉት። የትናንቱ የአቶ ጌታቸው ቡድን ተደብቆ መዋልና የደብረ ጽዮን ቡድን በአደባባይ ራሱን እንደ መንግስት አድርጎ መዋሉ የስልጣን መቆጣጠር ምልክት ሊሆን እንደሚችልም ሲነሳ ነው የዋለው በትናንትናው ዕለት። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።